በክረምት ወቅት ሊከሰት የሚችለውን የኮሌራ በሽታ አስቀድሞ ለመከላከል እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር ጤና መምሪያ አስታውቋል። ተጋላጭነትን የሚያሰፉ ጉዳዮችን በመለየት የቅድመ ዝግጅት ስራዎች መሰራታቸውንም የገለጸው መምሪያው ማህበረሰቡም አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። ደጀኔ በቀለ ተጨማሪውን ይዟል።
ኮሌራ በአይን በማይታዩ ተህዋሲያን አማካኝነት የሚፈጠር የበሽታ አይነት ነው። በተበከለ ምግብና ውሃ እንዲሁም ንጽህናው ያልተጠበቀ ነገር ወደ አፍ ከገባ በኋላ የአንጀት መመረዝ ያስከትላል። ይህንን ተከትሎም ከፍተኛ መጠን ያለው ፈሳሽ በተቅማጥ ወይንም በትውከት መልኩ ከሰውነት ይወጣል። የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ በቀለ ገብሬ የተለያዩ ምክንያቶችን አንስተው ከተማዋ ያላትን ተጋላጭነት እንዲህ ሲሉ ነግረውናል።
በክልላችን በበርካታ አካባቢዎች የተከሰተበት ሁኔታ ነው ያለውና ደብረ ብርሃን ደግሞ ያው እንደሚታወቀው አንደኛ የኢንዱስትሪ ማዕከል እንደመሆኗ መጠን ከፍተኛ ቁጥር ያለው የሰው ኃይል እንቅስቃሴ አለ። ሁለተኛ የሀገር ውስጥ ተፈናቃዮች በሶስት መጠለያ ጣቢያ ያሉበት ሁኔታ ነው ያለውና ከዚህ ጋር ተያይዞ ምንም አይነት ችግር እንዳይከሰት ለማድረግ የምንችለውን ሁሉ የቅድመ ዝግጅት ስራ እየሰራን ያለንበት ሁኔታ ነው ያለው። ስለሆነም በዋነኛነት ይሄ በሽታ መንስኤውና የሚተላለፍበት በበሽታው አምጪ ተዋሲያን የተበከሉ ምግቦችንና መጠጦችን በምንጠቀም ሰዓት ነው በቀላሉ ይሄ በሽታ አምጪ ተዋሲያን የሚተላለፈው።
ይህንን ስጋት ለማስቀረትም የወረርሽኝ መከላከያ መንገዶችን ታሳቢ ያደረገ እንቅስቃሴ ተጀምሯል። እንደ አቶ በቀለ ማብራሪያ በተለያዩ መስኮች የተሰማሩ የሕክምና ባለሙያዎችን ከማሰልጠን ጀምሮም ለሕዝቡ ግንዛቤ መፍጠር ስራ እየተካሄደ ይገኛል።
ስጋት ሊሆኑ ይችላሉ ብለን የምናስባቸውን ቦታዎች የቅኝትና የአሰሳ ስራ መስራት ነው። የበሽታ ምልክት ያሳየ ማህበረሰብ መኖሩን check የማድረግ፣ እነዛን ቦታዎች የመለየት፣ አካባቢዎቹ ንጹህ የመሆኑና የሚጎላቸውን ነገር ለይቶ ፈጣን የሆነ የእርምጃ መፍትሄ እንዲወሰድ የማድረግ የዳሰሳና በአጠቃላይ የ surveillance ስራ መስራት ነው። በሁለተኛ ደረጃ በማንኛውም የሕክምና ተቋሞች ላይ እንዲህ አይነት sign symptom ያላቸው ተገልጋዮች ሲመጡ እነዛም በአግባቡ screen የማድረግ፣ check የማድረግ፣ በላብራቶሪ test እንዲደረጉ የማድረግ ስራ ነው እየሰራን ያለ ነው። ምንም አይነት confirmed የሆነ case የተከሰተበት ሁኔታ የለም።
በግልና በአካባቢ ንጽህና ጉድለት ምክንያት የሚከሰተው የኮሌራ በሽታ ከሰው ወደ ሰው የሚተላለፍ ነው። ይህም ከታማሚ ሰው የሚወጣ ፈሳሽ በአግባቡ ካልተያዘ በስተቀር አካባቢን ይበክልና የበሽታ ተጋላጭነትን ይጨምራል። ለመሆኑ በሽታው ቢከሰት ተገቢውን የሕክምና አገልግሎት ለመስጠት የተደረጉ ዝግጅቶች ምንድን ናቸው ስንል ጠይቀናል።
ይሄ ወረርሽኝ ሊከሰትብን ቢችል በአንድ ማዕከል ውስጥ ሆኖ ነው መታከም ያለበት እና ያንን የአንድ ማዕከል የሕክምና አገልግሎት መስጫ የማቋቋም ስራ እየሰራን ያለበት ሁኔታ ነው ያለው። ከዚህ ጎን ለጎን ደግሞ ያንን ለማከምና ለማዳን ሰፊ ግብአት ያስፈልጋል። የሕክምና መድኃኒት ያስፈልጋል። የሕክምና የተለያዩ ቁሳቁሶች ያስፈልጋሉ። ስለዚህ እነዛንም በተመለከተ እንደ መንግስት እኛ ያለንን አቅም በማሟጠጥ ለማዘጋጀት ጥረት እያደረግን ነው። በተጨማሪ ደግሞ ከፍተኛ ወጪ ስለሚጠይቅ አጋር ድርጅቶችን በማዋየት በማመካከር የተወሰነ የመድኃኒት ድጋፍ እያደረጉናሉ።
የግልና የአካባቢን ንጽህና በአግባቡ መጠበቅ በሽታውን ቀድሞ የመከላከያ መንገዶች ናቸው። በተለይ ወሳኝ በሆነ ሰዓት እጅን በተገቢ ሁኔታ በአግባቡ መታጠብ እንደሚገባም አቶ በቀለ መክረዋል።
ምግቡን በአግባቡ ንጽህናውን በጠበቀ መልኩ ተዘጋጅቶ በስሎ መመገብ መቻል አለበት። ውሃ ጋር ያለው ነገር በደንብ የውሃውን ንጽህና መከታተል ያስፈልጋል። የተለያዩ ኬሚካሎች በአግባቡ ከውሃ ጽሕፈት ቤት ጋር እየተነጋገርን ውሃዎች treat እንዲደረጉ እያደረግን ነው። ከአቅም በላይ የሆነ በተለይ ዙሪያ ገጠራማ አካባቢዎቹ ላይም ካሉ ውሃውን በአግባቡ ንጽህናውን ጠብቀው አፍልቶ አቀዝቅዞ በመጠጣት ሊሆን ይችላል። እጃችንን በአግባቡ መታጠብ መቻል አለብን። ምግብ ከማዘጋጀታችን በፊት፣ ከመብላታችን በፊት፣ የተለያዩ ህጻናትን ከመነካካታችን በፊት እና መሰል በሆኑ ወሳኝ በሚባሉ የእጅ መታጠቢያ ሰዓት ላይ እጅ መታጠብ በአግባቡ ያስፈልጋል። መጸዳጃ ቤትን በአግባቡ መጠቀም ያስፈልጋል።
የኮሌራ በሽታን በመከላከል ሂደቱም መንግስታዊ ያልሆኑ ድርጅቶች ጉልህ ተሳትፎ እንዲያደርጉ ይጠበቃል የመምሪያው ሀሳብ ነው።